ያላስተዋሉት እንጀራ። እሁድ ሐምሌ 28። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባሕር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባሕር ላይ እየሄደ ወደ እነርሱ መጣ። አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ፣ ስለ እንጀራው አላስተዋሉምና፣ ነገር ግን ልባቸው ደንዝዞ ነበረ። ጌታ ኢየሱስ ክርስቶስ የእግዚአብሔርን መንግሥት ሲሰብክ ሰዎች ወደ እርሱ ሲሰበሰቡ ለንስሐ ጠራቸው። ስለ እግዚአብሔር መንግሥት አስተማራቸው። ተጠርተው የመጡ በንስሐ ወደ ራሳቸውና ወደ አምላካቸው የቀረቡ ለእግዚአብሔር መንግሥት ይዘጋጃሉ። ከዚህ በኋላ እንጀራን አበላቸው። ማንም እንጀራን ከንቱ አይበላም። ከአንድ እንጀራ ቆርሶ የሚቋደስ ብዙ ኅብረት ያለውና ፍጹም መለያየትን የማያውቅ ነው። ማዕድ አንድ ያደርጋል። ጌታ የሚያበላው ደግሞ ቁርባን የሚሆን ዘላለማዊ ሕይወት የሚሰጠው ቅዱስ ቁርባን ራሱ ጌታ ኢየሱስ ነው። ባህር የክፋት ኃይሎች መገለጫ ናት። ከእንጀራው ታምር በኋላ ደቀ መዛሙርት ጌታቸውን ትተው በባህር መንገድ ጀመሩ። ኢየሱስ ግን ከአባቱ ጋር ሊያወራ ገለል ወዳለ ስፍራ ሄደ። ጌታን ትተው ወደ ባህር የመሄዳቸው ምርጫ ኃላፊነቱ የራሳቸው ቢሆንም በመጨረሻ ለድካማቸው አሳልፎ አልሰጣቸውም። በክፉ ሌሊትና በወጀብ መሃል ደረሰላቸው። ወጀቡን ዝም ማሰኘቱ የደነቃቸው እንደ ወንጌላዊው ከሆነ እንጀራውን ስላላስተዋሉ ነው። ጌታ በእንጀራ የሚያደርገው ታላቅ ነገር ለሚያስተውል ሰው ወደ ባህር የሚልክ አይደለም። ከቅዱስ ቁርባን በኋላ የሚኖረኝን መንፈሳዊ ሕይወትና ብርታት ብዙ ጊዜ የምዘነጋው ነው። ኃይል ለታጠቀ ክፉን እንዴት ያስፈራዋል! ጌታዬን ትቼ ወደ ክፉ ስለምን መሄድን እመርጣለሁ? ብርሃን የሆነው ጌታ ከመገበኝ ወዲህ ስለምን ሌሊትን መርጬ ከእርሱ ርቄ እሄዳለሁ? ትቼው ሄጄ በኑሮዬ ሌሊት ወደ እኔው ሲመጣና ያስፈራኝንና ያስደነገጠኝን ሲገስጽልኝ አይቼው አውቃለሁ። በስራዬ በተግባሬም ሁሉ በሀኬት ብቻ ተዘናግቼ ካንተም የምርቅበት ብዙ ነው። አንተ ቅርብ ነህ፣ አትተወኝም። አንተ መልካም ነህ፣ ለድካሜ አሳልፈ አትሰጠኝም። ብቻዬን የኑሮዬን ነፋስ እየቀዘፍኩ አንተም በሌለህበት ዋጋ ያስከፈለኝን አውቃለሁ። በሕይወቴ ታንኳ ውስጥ አንተ ያለህ ጊዜ በዙሪያዬ ያሉ ፍርሃቶች ሁሉ ቦታቸውን ይይዛሉ። አንተ ከኔ ጋር ስትሆን ፍርሃት አይኖርብኝም። በአገልግሎቴ ሰዎች የሚጽናኑበትን ከፍርሃታቸውና ከያዛቸው ወጀብ፣ ከመረጡት ጨለማና ትተውት ከሄዱት ጌታ ሁሉ የሚያገናኝ መልእክት አደርስ ዘንድ ተግባሬ ነው። የዓለም ዜናዎቿ የባሕር ኃይሎች ወሬ ነው። ክፉዎች ኃይልና ወጀባቸው ብርቱና አስፈሪ ነው። የመገናኛ ብዙሃንም እነዚህን ያስተጋባሉ። እኔ ባለኝ መስመር በጎነትህንና አሸናፊነትህን አንተን ይዞ መጓዝ ቁርባንን ማስተዋል እንደሆነ አውቅ ዘንድ እፈልጋለሁ። በንስሐና በቅዱስ ቁርባን ወደ ጌታዬ የምቀርብ እኔ በድካሜ የመረጥኳቸውን ሁሉ ለመተው አስተውል ዘንድ ጌታ እንደገና ይገስጸኛል። እንጀራውን አላስተዋልሽም ይለኛል። እንጀራውን ማስተዋል ማለት ጌታን ሁልጊዜ ይዞ አብሮ መጓዝና ከሚያስፈራ የትኛውም የክፉ ኃይል መራቅ ማለት ነውና። ጸሎት። እግዚአብሔር አባቴ ሆይ፣ በቅዱስ ቁርባን እንጀራን በመካፈል ሱታፌ መለኮታዊ ኃይል መታጠቅ እንዲሆንልኝ እንደገና ወደኸኛልና አመሰግንሃለሁ። ከወንድም እህቶቼ በኅብረትና በምስጋና በልቤም ፍርሃት ሳይኖር አንተን ለዘላለሙ አገለግል ዘንድ በልጅ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።